እነዚህ ደንብ አስከባሪዎቹ መኖራቸው ብዙ ነገሮችን ቀንሷል። ይሄ ህገወጥ ንግድን ቀንሷል። አላስፈላጊ የመኪና አደጋን ቀንሷል።
ደንብ አስከባሪዎቹ ምንድን ነው እነሱ ሲሰማሩ ስልጣን ተሰጥቷቸው ዝም ብሎ አይሰማሩም። ያ በተሰጣቸው መመሪያ መሰረት ያስተናግዳሉ። ያ ደግሞ የተሰጣቸውን ኃላፊነት መውጣት ግድ ነው፣ ትእዛዝ ነዋ። ከላይ ታዞ ነው እነሱ። ያን ደግሞ እኛ ደግሞ ህብረተሰቡ ያን አምኖ ተቀብሎ መስተናገድ አለበት። ካልተስተናገደ ደግሞ ያ ችግር ነው የሚሆነው።
ህገወጥ ንግድ አሳሳቢ ደረጃ ላይ ደርሶ ነበረ። አደጋዎች የሚከሰቱ ነበረ። ለምሳሌ እኔ በአይኔ በብረቱ ህጻን ልጅ እዚህ ጊዮርጊስ ጋር መኪና ሲገጭ አይቻለሁ።
መንገድ ላይ አሁን እግረኛ እያለፈ አይደለም። በጣም ብዙ ቦታ አሁን ከ11 ሰዓት በኋላ መንገደኛ ማለፍ አይችልም። እንዳለ በህገወጥ የተሞላ፣ በህገወጥ ንግድ የተሞላ ነው።
ወቅታዊ ስራ ነው የሚሰራው። ሁልጊዜ ኦፕሬሽን ይሰራል። ከዛ በኋላ ይተዋል፣ ተመልሶ ወደ ነበረበት ይገባል። አሁን ይሄን እንደዚህ አይተነዋል አይደል? ከ3 ቀን ወይ ከሳምንት በኋላ ተመልሶ ያ ነገር ተመልሶ ይመጣል። ይሄንን ነገር ግን ተከታትሎ የሚያሰራ ሰው ካለ በእርግጠኛነት ይስተካከላል።
ህገወጥም የሚነግዱት ነጋዴዎችን በሚያባረሯቸው ሰዓት ጸብ ይነሳል። ከእንደገና መኪና ውስጥ ሊገቡ ይችላሉ። በጣም የተለያየ ብዙ ችግር አለ።
ያው ደንቦች የቻሉትን ያክል እየሞከሩ ነው፣ ግን እነሱ እየተባረሩም እንደውም እኔ አንዳንድ ቦታ ላይ ድንጋዩን ወደ ህግ አስከባሪ ላይ ድንጋዩን ላይ እየወረወሩ ነው።
ደንብ አስከባሪዎች ላይ የተለያዩ ችግሮች ሊኖሩ ይችላሉ። ምናልባት ከላይ ከስራውም ከአመራርም ቁርጠኝነት ሊሆን ይችላል። ምንድነው አሁን ለምሳሌ የተለያየ በደንብ ማስከበር የሚጸዱ ነገሮች እያሉ ደንብ ማስከበሮችን ግን የምናያቸው ሌላ ሌላ ቦታ ላይ ነው። ያ ራሱ ወጥነት የሌለው ስራ ነው። ከስምሪት ጀምሮ መስተካከል ያለበት ነገር ያለ ይመስለኛል።
በፊት መተላለፊያ የለም እኮ፣ even እቃቸውን እየሰበሰቡ ነው አንቺ ተራምደሽ የምታልፊውና እሱም ይሄው አሁን እንደምናየው ነፃ ሆኖ ሰዎች እንደፈለጉ እየተረማመዱ ነው።
ክፍተት መኖሩ ለኛ ይጠቅመናል። አቅመ ደካማ ነኝ፣ የእግሬም ትንሽ መጋፋቱንም ችግር ነው። ያው ነፃ በሚሆን ሰዓት ደስተኛ ሆኜ ይራመዳለሁ። ብዙ ቦታ እያየን ነው። በጣም ደስ የሚል ነገር እያየን ነው። አሁን እኛ ጋም አካባቢ በሜክሲኮ በኩል ያለውን ደግሞ ያው እንግዲህ መንግስት ይሄንን ነገር አይቶ አስተካክሎ መንገዱን ነፃ ሆኖ እንድንራመድ ይደረግ ነው።
መስተካከል አለበት። አሁን specially በየመንገዱ ላስቲክ ወጥረው በየግድግዳ ስር እንትን የሚሉት አሁን የከተማው ገጽታ በጣም እየተበላሸ ነው። ያ ነገርም ደግሞ መንግስት ማስተካከል አለበት። ያው መንግስት ላይ ብቻ ሳይሆን ህብረተሰቡም ከህገ ወጥ ነገር አለመግዛት እና ቢተባበር ጥሩ ነው።
ምናልባት ደንብ ማስከበር ብቻውን ላይሰራ ይችላል። ምናልባት የክፍለ ከተማውም የክልሉም ፖሊሶች አሉ። ከነሱ ጋር ተባብሮ ቢሰራ የተሻለ ውጤት ይመጣል። ነገር ግን ደንብ ማስከበር ይህንን የወረት ስራ የሚሰራውን ስራ ራሳቸው ተነጋግረው ባላቸው አመራር መሰረት ማስተካከል የሚቻል ይመስላል። ከተስተካከለ ደግሞ ቀጣይነት ይኖረዋል።
አሁን በእኛ ሀገር generally ህግ አለ። ህግ መተግበር ላይ ግን ችግር አለ። አሁን ደንብ አስከባሪዎች ሁሉም ቦታ ቢኖሩ አሁን ራሱ ችግር አለ። መንገድ ቢከፈትም የተስተካከለ ነገር ቢኖርም ሙሉ አይደለም። ሙሉ እንዲሆን ደግሞ መንግስት በየቦታው ደንብ አስከባሪዎችን ማስቀመጥ።
ምናልባት ይሄ ነገር ያለው እዚህ ብቻ ሳይሆን በመላው አዲስ አበባ ነው። ወቅታዊ ስራ ይሰራል። ከዛ በኋላ ቀጣይነት የለውም። ቀጣይነት ቢኖረው ግን አሁን እንደምታዩ እግረኛው እንደ ልቡ ይሄዳል፣ ከወንጀል ነፃ ይሆናል።